ሀገራዊ ገዢ ትርክትን በመገንባት የሃይማኖት ተቋማትን ለሰላም ግንባታ በመጠቀምና ሌሎች በሰላም ተግባራት ላይ ያተኮሩ ስራዎች መከናወናቸውን የሰላም ሚኒስትር አቶ ብናልፍ አንዱዓለም ተናገሩ። ሚኒስትሩ የ100 ቀናት የዘርፉ አፈጻጸምን በተመለከተ ማብራሪያ ሰጥተዋል። የፋሲካ ዘላለምን ኪሩቤል ተሾማ ያቀርበዋል።
በሰላም ሚኒስቴር ዙሪያ በ100 ቀናት የዘርፍ አፈጻጸም ግምገማ ላይ ከተነሱ ሀሳቦች መካከል ሀገር ግንባታ የሚለው አንዱ ነው። ሀገራዊ ገዥ ትርክት በመገንባት በኩልም አበረታች ተግባራት መከናወናቸው ተገልጿል። ሀገራዊ መግባባት ላይ ያጋጠሙ ችግሮችና መፍትሄዎቻቸውን አስመልክቶ ከዩኒቨርሲቲ መምህራንና ተማሪዎች፣ ከፖለቲካ ፓርቲዎችና ከታሪክ ምሁራን፣ ከታሪክ መምህራን ጋር ውይይቶች መካሄዳቸውን ሚኒስተሩ አቶ ብናልፍ አንዱዓለም ተናግረዋል።
የሀገር ግንባታ ሲባል የጋራ መግባባት የምንፈጥርባቸው አገራዊ ጉዳዮች ላይ ውይይት የማድረግ፣ ያሉብን ፈተናዎችና ችግሮች ምንድን ናቸው? እነዚህን ችግሮች እንዴት ልንቀርፋቸዋለን? ብዙ ጊዜ የምንከራከርባቸው፣ የምንጣላባቸው፣ የምንጨቃጨቅባቸውን ጉዳዮች እንዴት አድርገን ወደ ጋራ መግባባት እናመጣቸዋለን የሚለው በቀጣይ የሀገራዊ ምክክር መድረኩ የሚሄድባቸው ጉዳዮች እንደተጠበቁ ሆነው ለዛ መነሻ ሊሆኑ የሚችሉ ነገሮችን በሁሉም ደረጃ ውይይቶች እየተካሄዱባቸው ነው የቆዩት።
በተለያየ አካባቢ የሚገኙ የህብረተሰብ ክፍሎች በየአካባቢያቸው ግጭት ከመፈጠሩ በፊት መከላከል የሚችሉበትን መንገድ የሚያስገነዝብ ስራ መሰራቱም ተገልጿል። የዩኒቨርሲቲ ተማሪዎችም የሌላውን ማህበረሰብ ቋንቋና ባህል እንዲያውቁ መሰራቱን አቶ ብናልፍ ተናግረዋል።
የወጣቶች ንቅናቄ በሰፊው የተካሄደ ስራ ነበረ። በተለይ ዩኒቨርሲቲ ያጠናቀቁ ተማሪዎች ተመልምለው ስልጠና የአንድ ወር ስልጠና ከተሰጣቸው በኋላ እነሱ ተወልደው ካደጉበት ክልል ውጪ ባሉት በሌሎች ክልሎች የሀገሪቱ አካባቢዎች ለ6 ወራት ያህል እንዲሰማሩ እና የሌላውን አካባቢ ማህበረሰብ ባህል፣ ቋንቋ፣ ስነ ልቦና፣ እዛ አካባቢ ያለውን አጠቃላይ የህብረተሰቡን ሁኔታ እንዲያውቁ፣ ሀገራቸውን በደንብ እንዲያውቁ፣ ከራሳቸው አካባቢ ወጣ ብለው በሌሎቹ የሀገሪቱ የኢትዮጵያ ክፍል ሄደው እንዲያዩ የማድረጉን ስራ እሱን በተጠናከረ ሁኔታ እየቀጠለ ነው የቆየ ነው። እሱ እየተሰራ ነው ያለው። የዚህ ሀገር ፖለቲካም ትልቅ ችግር ከታሪክ አተያይ ጋር የተያያዘ ስለሆነ የታሪክ ምሁራን ማህበር አለ። ከነሱ ጋር በቅርበት እየሰራን የታሪክ ምሁራን ውይይቶችም እየተካሄዱ ነው የቆዩት። እሱ በቀጣይም አሁን በዚህ ወር ውስጥም ትልቅ ኮንፈረንስ ከታሪክ ምሁራን ጋር ይኖረናል።
የዩኒቨርሲቲ ተማሪዎች የክረምት የእረፍት ጊዜያቸውን ከተለያዩ የህብረተሰብ ክፍሎች ጋር በመስራት እንዲያሳልፉ እየተሰራ መሆኑም ተገልጿል። በሀገሪቱ በሁሉም አካባቢዎች ያለው የሰላም ሁኔታ መሻሻል ማሳየቱን አቶ ብናልፍ ተናግረዋል። በአማራና በኦሮሚያ ክልልም ያለው የሰላም ሁኔታ ከጊዜ ወደ ጊዜ መሻሻል እያሳየ ቢሆንም በአንዳንድ አካባቢዎች ያሉ ግጭቶችን በውይይት መፍታት እንደሚያስፈልግ ተናግረዋል።
በሀገሪቱ በአጠቃላይ አንጻራዊ ሰላምና መረጋጋት እየተፈጠረ ያለበት ሁኔታ ነው ያለው። ይህንን በቀጣዩ ጊዜ የበለጠ አጠናክረን መቀጠል ይኖርብናል። እንደዚህ ወደ ግጭት የሚገቡ በመሳሪያ በመሳሰለ ነገር የሚንቀሳቀሱ ኃይሎችም ወደ ድርድር መጥተው ችግሮቻቸውን በሰላማዊ መንገድ እንዲፈቱ የማድረጉ ስራ ተጠናክሮ ይቀጥላል። በግጭት ምክንያት ከቀያቸው የተፈናቀሉ ዜጎች ወደ ነበሩበት ቀዬ እንዲመለሱ ከክልሎች ጋር በቅንጅት እየተሰራ ነው ያለው። በርካቶቹ ወደ ነበሩበት ቀዬ እየተመለሱ ነው ያሉት። የቀሩትንም በሚቀጥሉት ጊዜያቶች ቀጣይነት ባለው መንገድ ወደ ሰላማዊ ሕይወታቸው እንዲመለሱ ለማድረግ ትኩረት አድርገን እየሰራን ያለ ነው።